እንዴት ናችሁ የተወደዳችሁ? በጀርመን ቡንደስሊጋ በባይ አሬና በባየር ሌቨርኩሰን እና በባየር ሚዩኒክ መካከል የተደረገው ጨዋታ በዚህ ሳምንት በአውሮፓ ከፍ ያለ ትኩረት ካገኙ ጨዋታዎች መካከል አንደኛው ነበር። በባየር ሙኒክ እና በሌቨርኩሰን መካከል ያለው የነጥብ ልዩነት 8 ስለሆነ፣ ባለፉት ጥቂት ሳምንታት የሻቢ አሎንሶ ቡድን በተከታታይ ጨዋታዎች ነጥብ ስለጣለ ልዩነቱን ማጥበብ የሚችልበትና በቀጣዮቹ ሳምንታት ቡንደስሊጋ ፉክክር ያለው እንዲሆን ይህ ጨዋታ በጣም አስፈላጊ ነበር። ነገር ግን 0-0 ተጠናቋል። የሻቢ አሎንሶ ቡድን በጨዋታው ላይ ከፍተኛ ብልጫ ነበረው። የቪንሰንት ኮምፓኒ ቡድን አሁንም በድጋሚ በትልልቅ ጨዋታዎች ላይ ያለው ሬከርድ ደካማ ሆኖ ቀጥሏል። በሳምንቱ አጋማሽ በግላስኮ ከሴልቲክ ጋር ያደረገው ጨዋታ በጣም የሚያዝል ነበር። መጨረሻ ላይ 2-1 ቢያሸንፍም ግን ሴልቲክ ብዙ ፈተና ሰጥቶ ነበር ለባየር ሚዩኒክ። ስለዚህ የሚዩኒክ ተጫዋቾች አካላዊ ዝለት ነበረባቸው። በአካልም በአእምሮም ተዳክመው ነበር። የሻቢ አሎንሶ ባየር ሌቨርኩሰንም ይህንን የባየር ሙኒክን ተጫዋቾች የሳምንቱ አጋማሽ የቻምፒየንስ ሊግ ጨዋታን ዝለት ተከትሎ ሊጠቀምበት የሞከረው የጨዋታ ስልትም የባየር ሙኒክን አካላዊ ዝለት የበለጠ ለማጋለጥ እንደመሞከር አይነት ነው። ምክንያቱም ባየር ሌቨርኩሰን በቻምፒየንስ ሊግ ከ1 እስከ 8 ካጠናቀቁት ቡድኖች መካከል አንደኛው ስለሆነ በቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ላይ እየተሳተፈ አይደለም። በመጀመሪያው ዙር የጥሎ ማለፍ ጨዋታዎች ላይ እየተሳተፈ አይደለም። ስለዚህ በጨዋታው ላይ ለባየር ሙኒክ ተጫዋቾች በአካል በተለይ በጣም ፈታኝ ጨዋታ ነው የነበረው። ደግሞ እዚህ ላይ የ man against man የሚሉት የ man to man pressing ነበር የነበረው እና እንዲህ አይነት system ደግሞ ሁሉንም የባየር ሙኒክ ተጫዋቾችን ሜዳ ሙሉ ማሳደድ የሚጠይቅ ስለሆነ፣ እንደዛ ከሆነ የተሻለ physical shape ላይ ያለ ቡድን የበለጠ እንዲህ አይነት ጨዋታዎች ላይ perform ለማድረግ የሚያስችል እድል አለው። ስለዚህ በጨዋታ አንድ ቡድን አንድን ቡድን በለጠ በምንልባቸው መለኪያዎች በሙሉ ባየር ሌቨርኩሰን እጅግ የተሻለ ቡድን ነበር። ከጨዋታው በኋላ የባየር ሙኒክ የስፖርት ዳይሬክተር ማክስ ኤበርልም ቪንሰንት ኮምፓኒም ይህንኑ አምነውበታል። ያው ሻቢ አሎንሶም ከባየር ሙኒክ ጋር በሚደረጉ ጨዋታዎች ላይ ያለው ሬከርድ የሚገርም ነው። እስካሁን ድረስ የሌቨርኩሰን አሰልጣኝ ከሆነ በኋላ በቀድሞ ቡድኑ በተጫዋችነት ባገለገለው፣ ለጥቂት ዓመታት በተጫወተበት ባየር ሙኒክ አልተረታም እስካሁን ድረስ። በዚህ የውድድር ዘመንም ሶስት ጊዜ ተገናኝተዋል። በሁለቱ አቻ ነው የተለያዩት። በቡንደስሊጋ በመጀመሪያው ዙር በውድድር ዘመን የመጀመሪያ ሳምንታት በአሊያንዝ አሬና 1-1 ነበር ያለቀው። ይሄኛው 0-0 ደግሞ በዲኤፍቢ ፖካል ወይም በጀርመን የጥሎ ማለፍ ዋንጫም ሌቨርኩሰን አሸንፎ ነው ያለፈው ባየር ሙኒክን ከውድድር ውጭ አስወጥቶ። ባለፈው የውድድር ዘመንም እንደዚሁ የመጀመሪያውን ጨዋታ አቻ ነበር የተለያዩት። ሁለተኛውን ጨዋታ 3-0 ነበር የቶማስ ቱኸል ቡድን ላይ ድል የተቀዳጀው። ስለዚህ ከባየር ሙኒክ ጋር እስካሁን ድረስ ባደረጋቸው ጨዋታዎች በሙሉ አልተረታም። በዚህኛውም ጨዋታ በውጤትም ባይሆን በ performance ግን በጣም የተሻለ ነበር። ነገር ግን አንድ ይህንን ጨዋታውን የበለጠ ፕሬስ ማድረግ፣ man to man መጫወት፣ በሙሉ ሜዳ የባየር ሙኒክ ተጫዋቾችን አካላዊ ድካም የሚያመጣ የጨዋታ እቅድ ይዞ ቢመጣም ነገር ግን ዋናው ነገር punch ማድረግ ነው አይደለም። በእንደዚህ አይነት ጨዋታዎች ላይ ድል የማድረጊያ ጎል ማስቆጠር ነው። አራት ትልልቅ የጎል እድሎች ፈጥሮ ነበር ቡድኑ፣ ሁለቱ ብረት መልሶባቸዋል። በመጨረሻው ደቂቃ ደግሞ የቡድኑ star ፍሎሪያን ቪርትስ ንጹህ የጎል እድል አግኝቶ ነበር። ማኑኤል ኖየር በሚያስደንቅ ሁኔታ ሙከራውን ካዳነ ከተተፋ ሙከራ በኋላ። ባየር ሌቨርኩሰን ብዙ ጊዜ በመጨረሻ ደቂቃ ጎሎች ድል ማድረግ የሚያውቅ ነው። ባለፈው የውድድር ዘመን የቡንደስሊጋ ሻምፒዮን ሲሆንም በመጨረሻዎቹ ደቂቃዎች በርካታ ጎሎች ያስቆጥር ነበር። በፊት የባየር ሙኒክ መታወቂያ ነበር ባለቀ ሰዓት የማሸነፊያ ጎል አስቆጥሮ ጨዋታዎችን ድል ማድረግ። ይሄ ደግሞ ባለፈው የውድድር ዘመን የሌቨርኩሰን ምልክት ነበር፣ ግን በዚህኛው ጨዋታ ማድረግ አልቻሉም። ሁለቱ የጎሉ ቋሚና አግዳሚ የመለሱባቸው አጋጣሚዎች በዚህ የውድድር ዘመን 15ኛና 16ኛ ጊዜ ብረት የመለሰባቸው ነው። ባየር ሙኒክ ግን በማጥቃት performance በኩል በጣም ደካማ ነበር። በጨዋታው ሙሉ ሁለት ሙከራዎችን ብቻ ነው ባየር ሙኒክ ያደረገው። ስለዚህ ሌቨርኩሰን የበለጠ active ነበር፣ የበለጠ የተሻሉ የጎል እድሎች የፈጠረ፣ ሶስት ነጥቡም ይገባው የነበረ ነው። እንግዲህ ብዙ ለመተቸት ያስቸግራል በባየር ሙኒክ ላይ ይህን ያህል ብልጫ የወሰደን ቡድን። ግን አሰልጣኝ ሻቢ አሎንሶ የጨዋታው እቅዱ የተዋጣለት ሆኖ ነገር ግን 9 ቁጥር አልተጠቀመም ጨዋታ ውስጥ። ፓትሪክ ሺክም ቪክቶር ቦኒፌስም ተጠባባቂ ወንበር ላይ ሆነው በሐሰተኛ 9 ቁጥር ወይ በ pseudo number 9፣ false nine ነበር የተጫወተው። ይሄ የጨዋታ እቅዱ አካል ነው። ባለፈው የውድድር ዘመንም እንደዚሁ፣ ያኔ እንኳን ቦኒፌስ ስለተጎዳና ብዙ አማራጮች ስላልነበሩት ነው፣ ግን ሺክ ነበር።
እዛ ጨዋታ ላይ አሚን አድሊን ነበር 9 ቁጥር፣ ሀሰተኛ 9 ቁጥር አድርጎ የተጠቀመው። ስለዚህ አሎንሶ አንዳንድ ጨዋታዎች ላይ፣ በተለይ የበለጠ dominant መሆን በሚፈልግባቸው ጨዋታዎች ላይ ንጹህ 9 ቁጥር የማይጠቀምባቸው ጨዋታዎች አሉ። ይሄ አዲስ ነገር አይደለም። ብዙ flexibility ያለው አሰልጣኝ ነው። በጣም ተለዋዋጭ ነው። ነገር ግን ፓትሪክ ሺክ በዚህ ውድድር ዘመን በተሰለፈ ቁጥር ጎሎች የሚያስቆጥር፣ ጥሩ form ላይ ያለ ተጫዋች ነው። ቦኒፌስን እንኳን ለአልናስር ሁሉ ለመሸጥ ተቃርቦ ነበር። ወደ ሌቨርኩሰን በመጣባቸው የመጀመሪያዎቹ ጥቂት ወራት እስኪጎዳ ድረስ ያሳይ የነበረውን አይነት ብቃት አይደለም እያሳየ ያለው በቅርብ ጊዜ። ግን ቢሆንም ፓትሪክ ሺክን ቀይሮ ያስገባው በተጨማሪ ሰዓት፣ የባከነ ሰዓት ውስጥ ነው። እጅግ ከዘገየ በኋላ የተደረገ ነው። ቪክቶር ቦኒፌስ ጭራሽ አልገባም። አሚን አድሊም 85ኛው ደቂቃ ላይ ነው ተቀይሮ የገባው። ይሄ በአንድ በኩል የአሰልጣኝ ሻቢ አሎንሶን በጊዜ react አለማድረግ፣ ቡድኑ ልክ ነው dominant ሆኗል። ነገር ግን በፍጹም ቅጣት ምት ሳጥን ውስጥ ተጨማሪ presence መፍጠር ይችል ነበር የፓትሪክ ሺክ መኖር። ተጨማሪ ሰዓት ውስጥ ነው የገባው። ከረፈደ በኋላ ነው ተቀይሮ የገባው። በእርግጥ ከዚያ በኋላ ነው ፍሎሪያን ቪትስ ያንን ትልቅ የጎል ዕድል አግኝቶ የነበረው። በባየር ሙኒክ በኩል ግን የማጥቃቱ ሁኔታ በተለይ በአመታት ውስጥ ታይቶ የማይታወቅ ደካማ ነው የነበረው። በ2011፣ ከ14 ዓመት በፊት ማለት ነው፣ ከሆፈንሃይም ጋር በተደረገ ጨዋታ ነበር ለመጨረሻ ጊዜ ባየር ሙኒክ በአንድ አጋማሽ አንድም ሙከራ ሳያደርግ የወጣው። ኢላማውን የጠበቀም ያልጠበቀም ሙከራ ሳያደርግ የወጣው ከ14 ዓመት በኋላ ነው። ሜዳ ውስጥ እንግዲህ ሃሪ ኬን፣ ማይክል ኦሊሴ በቀደም የሚያስደንቅ ጎል ያስቆጠሩ ሁለት ተጫዋቾች ናቸው በሴልቲክ ፓርክ። ኪንግስሌ ኮማ፣ ጀማል ሙሲያላ አይነት ተጫዋቾች ነበሩት። እንግዲህ የመጀመሪያ አጋማሽ ሲያበቃ የባየር ሙኒክ xG 0 ነው የነበረው፣ ምክንያቱም አንድም ሙከራ አላደረገም። የባየር ሌቨርኩሰን አጨዋወት እነዚህን የመሳሰሉ የማጥቃት ተጫዋቾችን ሳይቀር ወደኋላ retreat እንዲያደርጉ፣ እንዲያፈገፍጉ ያስገደደ ነበር። ለምሳሌ ሁለቱ ክንፎች ላይ የተጫወቱት ኦሊሴና ኮማ በቀኝና በግራ በኩል እንደ ተጨማሪ የመስመር ተከላካዮች ነበር የተጫወቱት። Retreat እንዲያደርጉ፣ ወደኋላ እንዲያፈገፍጉ የሚያስገድድ የ pressing ኃይል ነው ነበር። ሃሪ ኬንም ጭምር ከራሱ የፍጹም ቅጣት ምት ሳጥን ውስጥ በክፍት ጨዋታ ጊዜ ሳይቀር የባየር ሌቨርኩሰንን የማጥቃት ትርፍራፊ ኳሶች እንዲያጸዳ ይገደድ ነበር። ሙሲያላን የመሰለ technician አብዛኛውን ጊዜ በፍልሚያዎች፣ በአካላዊ ፍልሚያዎች ላይ 19 duel ኦች ላይ ነው የተሳተፈው። ምን ያህል ከኳስ ውጭ ረጅም ጊዜ እንዲያሳልፉ፣ ምን ያህል የመከላከል ኃላፊነት እንዲወጡ ሌቨርኩሰን እንዳስገደዳቸው ማየት ይቻላል። ስለዚህ ኮማና ኦሊሴን የመሳሰሉ የባየር ሙኒክን ማጥቃት የበለጠ ወደፊት የሚወስዱ፣ ብዙ ከኳስ ጋር የሚጓዙ፣ dribble የሚያደርጉ ተጫዋቾች እንደ fullback ነው የተጫወቱት። Pin ተደርገው ነበር፣ ወደኋላ እንዲያፈገፍጉ ተደርገው ስለነበር ማለት ነው። በኋላም 68ኛው ደቂቃ ላይ የአራት ተጫዋቾች ለውጥ ነው ያደረገው። 70ኛው ደቂቃ ላይ ነው ለመጀመሪያ ጊዜ ባየር ሙኒክ በዚህ ጨዋታ የመጀመሪያውን የጎል ሙከራ ያደረገው። እሱም የጎል ሙከራ ይባል እንጂ ሃሪ ኬን ሙከራ ወደ ሌቨርኩሰን ጎል ከመድረሱ በፊት ነው block የተደረገው። በአጠቃላይ በጨዋታው ያደረገው የጎል ሙከራ ሁለት ነው አልኩኝ። ከ21 ዓመት በኋላ ነው ባየር ሙኒክ በአንድ የቡንደስሊጋ ጨዋታ ሁለት ሙከራ ብቻ አድርጎ ሲወጣ። የባየርን ተጫዋቾች ያው ሻምፒዮን ለመሆን እንደተሰናዳ ቡድን የግድ የማሸነፍ ግዴታ የነበረበት ሌቨርኩሰን ነው። ምክንያቱም ባየር ሙኒክ በ8 ነጥብ ስለሚርቅ የማጥቃት ግዴታ ወይም initiative የነበረበት ባየር ሌቨርኩሰን ነው። የግድ የነጥብ ልዩነቱን የማጥበብ ዕዳ ስለነበረበት። በባየር ሙኒክ በኩል በቴክኒካዊ ጥራቱ ግሩም እግር ኳስ ባይሆንም የተጫወተው፣ በፍልሚያ ሻምፒዮን ሊሆን የተዘጋጀ ቡድን በሚያሳየው የመዋደቅ ምልክት ግን ብዙ ሊታማ የሚችል አይመስለኝም። ቅድም ያነሳሁት ሙሲያላ ለምሳሌ የቅንጦት፣ የቴክኒክ፣ የ creativity፣ የ dribble ተጫዋች ነው። ነገር ግን ፍልሚያዎች ላይ ነው ብዙ ጊዜውን ያሳለፈው። ስለዚህ ይዋደቁ ነበር ማለት ነው። ኡፓሜካኖም እንደዚሁ ከ16 ፍልሚያዎች መካከል 11ዱን አሸንፏል። በሁለት የላቁ ቡድኖች መካከል እንድናይ የምንፈልገውን ያህል የማጥቃት እግር ኳስ ባናይም በባየር ሙኒክ በኩል አንድ credit ልንሰጣቸው የሚገባ ነጥብ ግን ያንን fighting spirit ጨዋታ ውስጥ አሳይቷል። የኤክስጂው 0.14 ነው። 0.14ቱም ከየት እንደመጣ አላውቅም፣ ግን የጨዋታው አካሄድ ይሄ ሌተርኩዘን ይሉታል ባየር ሌቨርኩሰንን ባለቁ ሰዓቶች ብዙ ጎል ማስቆጠሩ ነው። አሰልጣኝ ሻቢ አሎንሶ ሁልጊዜም ከባየር ሙኒክ ጋር በሚደረጉ ጨዋታዎች ታክቲካዊ surprise ኦች የሚወድ አሰልጣኝ ነው። በዚህ የውድድር ዘመን 1-1 ጨዋታው በተጠናቀቀ ጊዜ በ tactical blueprint ኡ በአጠቃላይ ብዙ የተለየ ነገር አልነበረውም። ሶስት የመሀል ተከላካዮች፣ ሁለት wing back ኦች፣ ሁለት ጥልቅ አማካዮች፣ ሁለት 10 ቁጥሮች፣ አንድ 9 ቁጥር ነበር የተጠቀመው። ግን የተለየው ነገር ብዙ አጫጭር ኳሶች የሚጠቀም አሰልጣኝ ነው። ያለታ ግን የባየር ሙኒክን pressing ለመሻገር ረጃጅም ኳሶችን ለአጥቂው ቪክቶር ቦኒፌስ ለመስጠት ይሞክር ነበር። ስለዚህ እዛ ጨዋታ ላይ ደንበኛ 9 ቁጥር ተጠቅሟል፣ እንደ ቦኒፌስ አይነት። ደግሞ ባለፈው በፖካሉ፣ በዴፍቢ ፖካል በሚባለው ውድድር ላይ ደግሞ ፍሎሪያን ቪትስን ነው እንደ ሀሰተኛ 9 ቁጥር የተጠቀመው። ግን በሁለት ድብልቅ system ኦች ነው የተጫወተው። አንደኛው በ back three፣ አንደኛው በ back four፣ በዛው ጨዋታ ውስጥ መሀል ማለት ነው። ማኑኤል ኖየር በቀይ የወጣበት ጨዋታ ነው የነበረው። ከባየር ሙኒክ ጋር አንድ አይነት አይደለም። ባለፈው የውድድር ዘመን 3-0 ያጠናቀቁት ጨዋታ፣ ያሸነፉበት ጨዋታን እንኳን ካያችሁ በውድድር ዘመኑ በሙሉ በሶስት የመሀል ተከላካዮችና በሁለት wing back ኦች በአሌሃንድሮ ግሪማልዶ እና የረሚ ፍሪምፖንግ አማካይነት የሚጫወት ነው። ግን እዛ ጨዋታ ላይ በ back four ነው የተጫወተው። ስለዚህ በውሰት ከባየር ሙኒክ ያመጡትን ስታኒሲችን የቀኝ ተከላካይ ነበር ያደረገው። እንዲህ እንዲህ አይነት surprise ኦች አሉት በዛ ጨዋታ ላይ። እንዲያውም አሰልጣኝ ቶማስ ቱሄል እንደተለመደው አይነት የ3-4-2-1ን formation ጠብቀው ስለነበር እሱን mirror ለማድረግና ሜዳ ውስጥ ያሉ የአንድ ለአንድ ፍልሚያዎችን ለማሸነፍ በማሰብ እሳቸው በ3-4-3 ለመጫወት ሲመጡ አሎንሶ ሌላ system ነበር የተጠቀመው። ስለዚህ እንዲህ ይነካካል ከባየር ሙኒክ ጋር በሚደረጉ ጨዋታዎች ላለመገመት ማለት ብዙ ለውጥ አድርጓል። በቀደምም እንደዚሁ ከቮልፍስቡርግ ጋር አቻ ተለያይቶ ስለነበር እንግዲህ አሁን ሁለት ተከታታይ ጨዋታዎችን ነው 0-0 የተለያየው። ባለፈው ከቮልፍስቡርግ ጋር፣ ደግሞ በዚህኛው ሳምንት ከባየር ሙኒክ ጋር። ይሄ ከ1997 በኋላ ለመጀመሪያ ጊዜ ነው ሁለት ተከታታይ የቡንደስሊጋ ጨዋታዎችን 0-0 ሲያጠናቅቅ። የአምስት ተጫዋቾች ለውጥ አድርጓል። ፍሎሪያን ቪትስን፣ አሌሃንድሮ ግሪማልዶን፣ ኤዝኩዌል ፓላሲዮስን፣ ፍሪምፖንግን እና ኤድሞንድ ታፕሶባን ወደ መጀመሪያ አሰላለፍ አምጥቷል። በርከት ያሉ ለውጦች አድርጓል። እነዚህን ተጫዋቾች ለዚህ ወሳኝ የቡንደስሊጋ ጨዋታ የቆጠባቸው ይመስል ነበር። በ performance፣ በታክቲክ በኩል አሰልጣኙ በሚገባ ሰርቶለታል ማለት ይቻላል። እንዳልኩት ፍሪምፖንግ 21ኛው ደቂቃ ላይ፣ ቴላ 25ኛው ደቂቃ ላይ ብረት መልሶባቸዋል። ሌሎችም የጎል እድሎች ፈጥሮ ነበር። የእኔ ትልቁ ጥያቄ ግን ከዘገየ የተደረጉ የማጥቃት ለውጦች ናቸው የነበሩት እንጂ አሰልጣኙ እንደ ጨዋታ ከመጀመር አስቀድሞ ያቀዳቸው ታክቲካዊ ነጥቦች በሙሉ ከሞላ ጎደል ተሳክተውለት ነበር። ኦሊሴና ኪንግስሌ ኮማ ምንድነው ይሄ የሁለተኛ layer የመስመር ተከላካዮች የሚባሉ ጨዋታውን ከጀመሩት የመስመር ተከላካዮች ጋር በጣም ተቀራርበው የሚጫወቱ ተጫዋቾች እንዲሆኑ ነበር ያስገደዳቸው። ስለዚህ ባየር ሙኒክ ምንም የማጥቃት መውጫ አልነበረውም። በጠቅላላው ተሳክቶለታል ብሎ መናገር ይቻላል። ግን የግድ ማሸነፍ ከነበረበት forceful መሆን ነበረበት። የበለጠ የማጥቃት ተጫዋቾችን ቢያንስ 20 ደቂቃ ሲቀረው ማስገባት ነበረበት፣ ከሁለቱ ዘጠኝ ቁጥሮች መካከል አንደኛውን አድሊንም ጨምሮ ማለት ነው። እነዚህን ሁሉ አዘግይቶ ያስገባቸው። ስለዚህ ባየር ሙኒክ አብዛኛው የዚህ ጨዋታ ኃላፊነት የነበረው የሌቨርኩሰንን ሙከራዎች block ማድረግ፣ ክሎሶችን መከላከል፣ ሃሪ ኬንና ጀማል ሙሲያላን ሳይቀር ተፋላሚዎች እንዲሆኑ ማድረግ ነው። ለዚህ ነው ማክስ ኤበርል ጨዋታው ካለቀ በኋላ የእኛ ዲኤንኤ አይደለም እንደዚህ መጫወት፣ የባየርን ዲኤንኤ አይደለም፣ ነገር ግን ባየር ሌቨርኩሰን ግሩም እግር ኳስ ተጫውቷል። ለእኛ በጎ ነገር እንዲህ አይነት ብልጫ ቢወስድም ነገር ግን የቡንደስሊጋው ሻምፒዮን ለመሆን በሚያስችል አስተማማኝ ሁኔታ ላይ እንድንገኝ የሚረዳ ውድ አንድ ነጥብ ነው ያገኘነው የሚል አስተያየት ሰጥተዋል። ስለዚህ ብልጫውን የባየር ሙኒክ ሰዎችም ተቀብለውታል። ግን ፉክክሩን በተመለከተ በቅርብ እየተደረጉ በርካታ ጨዋታዎች ነጥብ እየጣለ ስለሆነ ለሌቨርኩሰን ይሄ ጨዋታ በጣም ወሳኝ ነበር በቡንደስሊጋ ፉክክር ውስጥ ለመዝለቅና እንግዲህ የመጨረሻዎቹ 3 ወራት ገደማ ላይ የዋንጫ ፉክክሩ interesting ሆኖ እንዲቆይ ለማድረግ የሚችልበት እድል ነበር። 8 ነጥብ በጣም ብዙ ነው። በቡንደስሊጋ ታሪክ የ8 ነጥብ ርቀት በተለይ ይህን ያህል የጨዋታ ቁጥር ከተደረገ በኋላ ተቀልብሶ አያውቅም። ሰፊ ነው በጣም። ባለፈው ሳምንት ይህንኑ ጨዋታ በማሰብ ነው ብዙ rotation አድርጎ የነበረው። Mega rotation ነበር ልትሉት ትችላላችሁ። በቀደም 13 ሙከራ አድርገዋል። 57% possession ነበረው ከቮልፍስቡርግ ጋር። ነገር ግን ለዚህኛው ጨዋታ እንግዲህ አንድ ሳምንት ይቀረው ነበር። ባየርን በሳምንቱ ጨዋታ እንደሚያደርግ ይታወቃል። ግን ለዚህኛው ጨዋታ ዋና ዋና ተጫዋቾቹን fresh አድርጎ መቆየት ፈልጎ ስለነበር ያንን የቮልፍስቡርግን ጨዋታ compromise አድርጓል፣ ሰውቷል ማለት ይቻላል አሰልጣኝ ሻቢ አሎንሶ። ከዛ የቮልፍስቡርግ ጨዋታ ጥቂት ቀናት በፊት ከኮሎኝ ከሚባለው ቡድን ጋር ነበር የዲኤፍቢ ፖካል ጨዋታ ያደረገው። በተጨማሪ ሰዓት 3-2 አሸንፎ ነው ያለፈው። አምስት ለውጦች አድርጓል። ቅድም እንዳነሳሁት በእርግጥ ቮልፍስቡርግም የስምንት ተጫዋቾች ለውጥ አድርጓል። ነገር ግን በመጀመሪያ አሰላለፍ ውስጥ ኖርዲ ሙኩዌሌ፣ ጆናተን ታህ አማካዮቹ፣ ግራኒት ዣካ አይነት ተጫዋቾች ብቻ ናቸው የመጀመሪያ 11 ውስጥ እንዲቆዩ ያደረገው። ከአንድ ጨዋታ ወደ ሌላ ጨዋታ እንዲህ አይነት ሰፊ Rotation ሲደረግ ግን ሁልጊዜም የቡድን stability፣ ታክቲካዊ መረጋጋት ይናጋል። ስለዚህ ያለፈው ሳምንት ላይ እንደዚህ አይነት ቁማር ቆምሮ አልተሳካለትም። በዚህኛው ጨዋታ ደግሞ ዋና ዋናዎቹ መሳሪያዎቹን በመጀመሪያ 11 ውስጥ ቢጠቀምም ነገር ግን ጨዋታው የሚፈልገውን ለውጥ ለማድረግ ዘግይቶ ነበር። ቶሎ አይደለም እነ ፓትሪክ ሺክን ያስገባው። ስለዚህ በዚህ ውድድር ዘመን ብዙ ጨዋታዎችን አቻ ተለያይቷል። አሁን በ50 ምናምን ጨዋታዎች አንድ ጨዋታ ይሸነፍ እንጂ፣ ነገር ግን ለምሳሌ በቅርብ ጊዜ ከላይፕዚሽ ጋር በነበረ ጨዋታ 2-0 ሲመራ ከቆየ በኋላ 2-2 ተለያየ። አሁን ደግሞ ያለፉትን ሁለት ተከታታይ ጨዋታዎች ነጥብ ጣለ። ሁለቱም ጨዋታዎች 0-0 የተጠናቀቁ ናቸው። ባለፈው የውድድር ዘመን በ22 የቡንደስሊጋ ጨዋታዎች 58 ነጥብ ነው የነበረው። አሁን በ22 የቡንደስሊጋ ጨዋታዎች 46 ነጥብ ነው ያለው። ያለፈው የውድድር ዘመን pace ላይ እንዳልሆነ ግልጽ ነው። ግን ትልቁ ደግሞ ችግር ብዙ ጨዋታዎችን አቻ የሚለያይ መሆኑ ነው። እንዲያውም ሉካስ ሬድስኪ ባለፈው ሳምንት ከቮልፍስቡርግ ጋር ከተጫወቱ በኋላ በቅርብ ሳምንታት ነጥብ የጣልንባቸውን ጨዋታዎች ካለፈው የውድድር ዘመን ጋር ስናነጻጽረው ባለፈው የውድድር ዘመን የምናሸንፋቸው አይነት ጨዋታዎችን ነው ዘንድሮ አቻ የተለያየንባቸው ይላል። እና ባለፈው የላይፕዚግ ጨዋታ ላይም ልክ ባየር ሌቨርኩሰን በብዙ ጨዋታዎች ላይ እንደሚያደርገው የመጨረሻ ደቂቃ ጎል ተቆጥሮበት ነው አቻ የተለያየው። እና የሌቨርኩሰን መድኃኒትን ነው ባላጋራዎች አሁን ራሱ ላይ እየተጠቀሙ ያሉት። ደግሞ ባለፉት ሁለት ጨዋታዎች የድል ማድረጊያ ጎሎችን አላገኘም። በተለይ በዚህኛው ጨዋታ በርካታ የጎል እድሎችን ቡድኑ ሊፈጠር የቻለም ቢሆን ግን የቡንደስሊጋው የዋንጫ ጉዳይ እንዲያበቃለት አድርጓል። በእኔ ስሜት 8 ነጥብ በጣም ብዙ ነው። በተለይ የሚመራው ምንም እንኳ የተሟላ ባይሆንም በዚህ ውድድር ዘመን በቡንደስሊጋውም በቻምፒየንስ ሊጉም በተደረጉ ትልልቅ ጨዋታዎች ላይ ያለው ሬከርድ የሚያመረቃም ባይሆን ግን እንዲህ አይነት የነጥብ ልዩነት ከባየር ሙኒክ አይነት ቡድን ጋር ደግሞ ሲሆን፣ አሁን ሌላ ድንገት surprise የሚያደርግ መሪ ቢሆን፣ ፍራንክፉርት ቢሆን እየመራ ያለው ልደርስበት እችላለሁ የሚል መተማመን ይሰጥ ይሆናል። ባየር ሙኒክ ግን ባየር ሙኒክ ነው። ስለዚህ ይህንን መቀልበስ በጣም ያስቸግራል። የመጨረሻ እድሉ የነበረው ይሄኛው ጨዋታ ነበር፣ ሳያደርጉት ቀርተዋል። ሻቢ አሎንሶ አሁንም አላበቃም፣ ገና በርካታ ነጥቦች አሉ የምንፎካከርባቸው ቢልም ቡንደስሊጋውን ግን ለተከታታይ ሁለተኛ ዓመት ለማንሳት ያላቸው እድል በእኔ አስተያየት ያከተመ ይመስለኛል። ግን የቡድኑ የሜዳ ውስጥ performance ግሩም ነበር።